አሁን እዚህ ታምረ ማርያም ላይ ተአምር 110 ላይ ኢየሱስ ተክዶ በማርያም ምልጃ ሲድን እንመለከታለን። ሰው ኢየሱስን ክዶ ማርያምን ብቻ ስላመነ በማርያም ምልጃ የዘላለም ሕይወት ያገኛል ብለህ ታምናለህ?
ኢየሱስን መካዱን በድንግል ማርያም አዎ።
አታምንም። ኢየሱስ ተክዶ በድንግል ማርያም ምልጃ የዘላለም ሕይወት የለም።
የለም።
Thank you። እሺ፣ ኢየሱስን አምኖ አንድ ሰው የድንግል ማርያምን ምልጃ አልቀበልስ ቢልስ ከዘላለም ሕይወት ይጎላል?
ኢየሱስ ክርስቶስን አምኖ
በክርስቶስ ኢየሱስ ያመነ ሰው እና የማርያምን ምልጃ አንድ ሰው ቢክድ ከዘላለም ሕይወት ይጎላል?
አዎ።
ይጎላል።
አዎ።
የማርያም ምልጃ ግዴታ ነው ማለት ነው ለመዳን።
ለመዳን አዎ ግዴታ ነው።
ድጋሜ ልጠይቅህ የጠየቅኩህን ዲያቆን ወይ ካልተረዳው፣ ሰው በክርስቶስ ኢየሱስ አምኖ ማርያም አታማልደኝም ቢል ከዘላለም ሕይወት ይጎላል?
አዎ፣ ምክንያቱም ልጁን ወደ እናትየዋን መጥላት አትችልም።
ማስረጃ አለህ ለዚህ መጽሐፍ ቅዱሳዊ ማስረጃ የእሷ ምልጃ ለዘላለም ሕይወት አስፈላጊ ነው የሚል?
የእሷ ቀጥታ ማርያምን ባይልም የጠቅላላ ቅዱሳንን ልግለጽልህ። መዝሙር 33፣ መዝሙር 33 I think ከቁጥር 3 ይመስለኛል።
እሺ።
ጻድቃን ጮሁ እግዚአብሔርም ሰማቸው ይላል።
እሺ።
አገኘኸው?
እኮ አይ ሀሳብን ንገረኝ። ምን ልትለኝ እንደፈለክ ልስማክ።
Thank you። እኛ ሀጣን ከምንጮኋቸው ጩኸቶች ይልቅ የጻድቃን ጸሎት ለእኛ ሕይወት ትልቅ ለውጥ ያመጣል። ሕይወታችንን ይፈውስልናል። በጻድቃን አማካኝነት ከኢየሱስ ክርስቶስ ጋር እንገናኛለን።
አንተ ምንድን ነህ አሁን ጻድቅ ነህ ወይስ
ሀጥእ ነኝ።
ሀጥ ዲያቆን ማለት ነው?
አዎ፣ ሀጥ ባሪያ ነኝ እኔ።
ሀጥ ዲያቆን ነህ አንተ። ትቀድሳለህ አይደል?
አልቀድስም።
አትቀድስም?
አዎ።
Okay፣ እሺ። So ኃጢአተኛ ዲያቆን ስለሆንክ፣ ሀጥ ዲያቆን ስለሆንክ so የነ ማርያምን ምልጃ ትፈልጋለህ ማለት ነው አይደል?
ምልጃ ያስፈልገኛል። አዎ።
ለመዳን ማለት ነው።
ለመዳን ስል የእመቤታችን የቅድስት ድንግል ማርያም እንዲሁም የሌሎችም ቅዱሳን ምልጃ ያስፈልገኛል። የኔ ከኃጥአኑ ጩኸት ይልቅ ለጻድቃን ጩኸት እግዚአብሔር ቅርብ ነው።
ለመዳን ማለት ነው። የእግዚአብሔር ልጆች የሚባሉት ኃጥአን ናቸው ወይስ ጻድቃን ናቸው?
ሁሉም የእግዚአብሔር ልጅ ነው። እግዚአብሔር
ኃጥኡም ጻድቃኑም የእግዚአብሔር ልጅ ነው።
ጻድቁም ሁሉም የእግዚአብሔር ልጅ ነው። እግዚአብሔር ለኃጥእ እ
ሙስሊሙም atheist ኡም ሙስሊሙም ልክ እንደዚህ እያልከኝ ነው። አንድ ሀሳብ እንዳገኘው ነው። ሙስሊሙም Atheist ኡም ኃጥኡም ጻድቁም የእግዚአብሔር ልጅ ነው እያልከኝ ነው።
አዎ። ሁሉም የእግዚአብሔር ልጅ ነው።
ሁሉም ዳግም ተወልዷል እያልከኝ ነው። አሁን ኃጥኡም ጻድቁም ሙስሊሙም ዳግም ተወልዷል የእግዚአብሔር ልጆች ሆነዋል እያልከኝ ነው።
አይደለም። ዳግም ባይወለድም አንዴ በአዳም በተገኘው ድህነት ምክንያት ሁላችንም የእግዚአብሔር ልጆች ነን። ዳግም ግን ተወልደን ከመንፈስ ቅዱስ የተዋሃዱት ግን ጥቂቶች ናቸው። የተጠሩት ብዙዎች ናቸው፣ የተመረጡት ግን ጥቂቶች ናቸው ይላል።
አዎ፣ አንተ ዳግም የተወለድክ ዳግም ተወልደ ግን ዳግም የተወለደ ኃጢአተኛ የእግዚአብሔር ልጅ ነህ አይደል? አንተ
አዎ።
ዳግም ተወልደሃል። እነ ማርያም ደግሞ ዳግም ተወልደው ኃጢአተኛ ያልሆኑ ወይ ደግሞ ጻድቃን የእግዚአብሔር ልጆች ናቸው።
ጻድቃን የእግዚአብሔር ልጆች ናቸው።
አንተ ኃጢአተኛ የእግዚአብሔር ልጅ ነህ።
አዎ፣ እነ ማርያም ሳይሆን ማርያም፣ ሌሎቹ ቅዱሳን ኃጢአት ያለባቸው ናቸው። ነገር ግን ሕይወታቸውን አስተምሯቸው ወደ እግዚአብሔር ተመልሰው እግዚአብሔርን በንጽህና ያገለገሉ ናቸው።
ማርያም ትለያለች ነው።
አብዛኞቹ።
ማርያም ከሌሎቹ ትለያለች ብለሽ
ማርያም ከሁሉም የምትለይበት ጌታችን ኢየሱስ ክርስቶስ ስትወልደው በስጋ ድንግልና ብቻ አይደለም፣ በሕሊናም ድንግል ናት። በሐልዮ በነቢብ በገቢር ምንም ኃጢአት የለባትም። በማሰብ በመተግበር
ማን ያለው? ማን ነው እንደዛ ያለው?
ነገረ ማርያም ላይ አንብበው።
ነገረ ማርያምማ ማይለው ነገር የለም። ነገረኛ መጽሐፍ ነው። እውነት ነው። እኔ ከመጽሐፍ ቅዱስ ይላል ወይ ነው።
እኔ ግን በነገረ ማርያም ስለማመን ያው እዚህ ጋር ነው ልዩነታችን የሚፈጠረው። እናንተ በ66ቱ ነው የምታምኑት፣ እኛ በ81ዱ ነው።
አይ እኔ 81ዱ ችግር የለብኝም።
እዚህ ጋር ልዩነት
ከ81ዱስ እንደዛ ይላል። 81ዱ መጽሐፍ እንደዛ ይላል።
ሉቃስ 21 ካልተሳሳትኩኝ ሉቃስ 21 ከሴቶች ተለይተሽ አንቺ የተባረክሽ ነሽ ይላል።
ሉቃስ 21 ስንት ላይ?
21 ይመስለኛል ነው ካልተሳሳትኩ። መጽሐፍ ቅዱስ አልያዝኩም፣ አጋጣሚ ስራ ቦታ ነኝ። እና ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ።
አንቺ ምን ይላል? ከሴቶች መካከል አንቺ የተባረክሽ ነሽ ይላል። አዎ፣ ሉቃስ 21 ላይ ባይሆንም ማለት ነው።
ይላል አይደለም?
ሉቃስ 21 ላይ ባይሆንም
ተሳስቶ ይሆናል። አዎ።
ልክ ነህ። አዎ፣ ከሴቶች መካከል አንቺ የተባረክሽ ነሽ፣ አዎ፣ blessed ነሽ ይላታል። አዎ። እሺ፣ ታዲያ ምን?
ነገረ ቅዱሳን ላይ ደግሞ ወይንም ደግሞ መጽሐፍ የጻድቅ ሰው ሕይወት የሚል መጽሐፍ ወይንም ደግሞ ነገረ ቅዱሳን ላይ የጻድቅ ሰው መስፈርቶቹን ማየት ትችላለህ።
ምንድን ነው መስፈርቱ?
መስፈርቶቹ አንደኛ በሕይወት ተጋድሎ ውስጥ ሕይወቱ ተጋድሎ በሙሉ ለእግዚአብሔር የሆነ፣ ፍጹም የማማለድ ጸጋ የሚሰጣቸው።
ላሳይህ በቃ እሺ፣ ወደ point ኡ እንድንሄድ ታምረ ማርያምን ላሳይክ አይደለ?
አሳይ።
ወይ ደግሞ ሌላ መጽሐፍ ላሳይክ። አንድ ዝም ብዬ መጽሐፍ ላሳይክ አይደል?
የምንችለው ከሆነ።
እስኪ ላሳይክ። እሺ፣ ልመናዋ ክብሯ አይታየም? ይኸው ከላይ ማለት ነው።
Okay፣ እሺ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብና። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። ቅፍጥ በሚባል አገር ስሙ ጥብርያኖስ የሚባል በወንድ ባሪያ በሴት ባሪያ በብርና በወርቅ በላሞች በግመል ሌሎችም እጅግ የከበረ በየብስና በባህር የሚነግድ አንድ ነጋዴ ነበር። ከብሮ ብዙ ዘመን ከኖረ በኋላም እናንተ ብታነቡት ይሻላል።
Already አንብበነዋል። ስላነበብ ነው ስህተቱን እንትን ያገኘ ነው። አንተ ተራህን አንብብ እንጂ ቀጥል።
እሺ። ክብሩን እንደተዋረደና ደስታውንም ወደ ሐዘን ወደ ትካዜ እንደተመለሰ ባየ ጊዜ ልቦናው ታወከበትና መታገስ ተሳነው። ብሰርቅ የሚገርፈኝ ብለምን የሚያውቀኝ የለምና በጥቂት በብዙም ቢሆን ወደ ሌላ ሀገር ሄጄ እየነገድኩኝ እኖር ዘንድ እሄዳለሁ ብሎ አሰበ። ይህንንም ብሎ እያለቀሰ እያዘነ ከሀገር ወጥቶ እንባው በፊቱ ላይ እየወረደ እየቸኮለ ሲሄድ ሰይጣን በመንገድ ተገናኘ። ወንድሜ ሆይ ለምን ታዝናለህ? ለምን ታለቅሳለህ? አለው። ያም ነጋዴ ያገኘውን ነግርህ ዘንድ አንተ ማነህ? አለው። እኔ ሰይጣን ነኝ አለው። ያም ነጋዴ አንተ ሰይጣን ከሆንክ ልትረዳኝ ይቻልሃል? አለው። ይሰርቅም እንደሆነ ይለምንም እንደሆነ ወደ ሌላ ሀገር ይኖር ዘንድ እንሂድ ያገኘውን ሁሉ ነገረው። ሰይጣንስ ነገሬን ብትቀበለኝ ባለው ዘመንህ ሁሉ እንደ ቀድሞ ፈጽሞ ባለጸጋ ትሆናለህ። ክንድህን አውጥተህ በደረቴ ውስጥ ያለውን ውሰድ አለው። ያም ነጋዴ ክንዱን አውጥቶ የለዘበ ሁሉ አዕናቁ ሰጠው። ነጋዴውም በደስታ ብዛት ምን ባደርግልህ ትወዳለህ? አለው። ሰይጣን ክርስቶስን ካደው፣ ክርስትናና ጥምቀትን ሱራፌልና ኪሩቤልን አምላክ የወለደች እመቤታችንም ካድ አለው። ነገሩን ፍጻሜ በሰማ ጊዜ የምድርን ሁሉ ንግሥት እናታችን ማርያም አልክድም እንጂ ሁሉንም እክዳቸዋለሁ አለው። እርሱ ከተሰወረ በኋላ በክንዱ ላይ ያለውን ዕንቁ ባህሪ ያይ ዘንድ ያ ነጋዴ ክንዱን ባወጣ ጊዜ ተለውጦ ዖፃ ሆነ። ስለዚህም ፍጹም ሐዘን አዘነ። ሰዎችም ክብረቴን ገንዘቤን ሁሉ ያጠፋሁት አልበቃኝም ብሎ ሃይማኖቴን ለውጬ ፈጣሪዬን ጌታዬን ክጄዋለሁ፣ ወዮታ አለብኝ እያለ እያለቀሰ እያዘነ መንገዱን ሄደ። ሲሄድም በመንገድ የፈረሰች ቤተ ክርስቲያን አገኘ። በዚህች ያርፍ ዘንድ ወደ እሷ ገባ። እመቤታችን ስዕል አየና በዚህ ስዕል ፊት በፍጹም እንባ ባዘነ ልቦና ይቅርታ ገንዘብሽ የሚሆን እመቤቴ ሆይ፣ እኔ በይቅርታሽ አምናለሁ፣ እንዳልካድኩሽ አንቺ ታውቂያለሽ። በማኅፀንሽ ከወጣ ከልጅሽ ታማልጂኝ ዘንድ ዓለምን እለምንሻለሁ፣ በፍጹም ልቦናዬ አንቺን ተስፋ አድርጌያለሁና እያለ መሪር ለቅሶ አለቀሰ። ከለቅሶም ብዛት የተነሳ በተኛ ጊዜ ይቅር የምትል አምላክን የወለደች እመቤታችን ከልጇ ጋር ተገለጸች። ጌታችንም በዙፋኑ ላይ ተቀምጦ ሳለ እመቤታችን በፊቱ ቆማ ልጄ ሆይ፣ የዚህን ኃጥእ አምላኬ ሰው ኃጢአቱን ይቅር ትለው ዘንድ እለምንሃለሁ አለችው። ጌታም ከመላእክት ጋር ክዶኛልና ይቅር አልለውም አላት። የልጇም ቃል በሰማች ጊዜ ልጄ ሆይ፣ የዚህን ኃጥእ ምስኪን ኃጢአትን ይቅር ትለው ዘንድ እለምንሃለሁ፣ ባጠባው በጡቶቼ እማጸንሃለሁ እያለች መሪር ልቅሶን በፊቱ አለቀሰች። ጌታችን ኢየሱስ ክርስቶስም የዚህ የከሃዲ ሰው ለዘላለም ኃጢአቱን ይቅር አልለውም አላት። ከመላእክት ጋር ክዶኛልና ክርስትናውንም ጥምቀቱንም ክዷልና። ይህንም በሰማች ጊዜ ልብሷን
ይሄን ድገሙ፣ ይሄን ድገሙ።
ጌታ ኢየሱስ ክርስቶስም የዚህን የከሃዲ ሰው ለዘላለም ኃጢአቱን ይቅር አልለውም አላት። ከመላእክት ጋር ክዶኛልና ክርስትናውንም ጥምቀቱንም ክዷልና። ይህንን በሰማች ጊዜ ልብሷን ቀዳ ስለ እኔ ብለህ ይቅር ካላልኸው ብላ ጡቶቿን አውጥታ ጡቶቼን ቆርጬ እጥላለሁ ፊቶችንም አስነጥቃቸዋለሁ አለች።
ምልጃ የዘላለም ሕይወት ያገኛል ወይ ስልክ በጭራሽ አልከኝ።
አያገኝም ብያለሁ።
አሁን ግን ይሄ የካደው ሰው በማርያም ምልጃ የዘላለም ሕይወት ሲያገኝ እናየዋለን አይደል? ቅድም ካልከው ጋር
በማርያም ልክ ነህ። ቅድም ጥያቄው ግልጽ ስላልሆነልኝ
የዘላለም ሕይወት ያገኛል ማለት ነው።
ከተጸጸተ ያገኛል።
ምን ብሎ አስታርቂኝ ካለ ማለት ነው ያገኛል።
አስታርቂኝ ካለ፣ ከልቡ አስታርቂኝ ካለ።
So ክርስቶስ ተክዶ በማርያም ምልጃ የዘላለም ሕይወት ይገኛል ማለት ነው።
ባለማወቅ ክዶ ከልቡ ይቅርታ ካለ።
ባለማወቅ የሚለው አንተ ነው የጨመርከው። ባለማወቅ የሚሆን አውቆ የሚሆን ዞሮ ዞሮ ሰይጣን አስክዶታል። ካደ። ይሄ ሰውዬ ክርስቶስን ካደ።
ካደ። እመቤታችን ቅድስት ድንግል ማርያም ግን ይቅር አስባለችው።
ትችላለች እያልከኝ ነው አይደለ?
ትችላለች።
እሺ ዲያቆንዬ፣ እሺ መጽሐፍ ቅዱሳዊ ልታደርግልህ አሁን ለዚህ መጽሐፍ ቅዱሳዊ ጥቅስ መጠየቅ ራሱ በጣም ነው የሚያሳፍረው እውነት ለመናገር።
እዚህ ላይ ወንድምነት ተጸጽቶ ምናምን ነገር ነው ብሎ ያለው።
አዎ፣
ያ ሰውዬው ተጸጽቶ ያለቀሰው ወደ ጌታ ሳይሆን ወደ ማርያም ነው።
ወደ ማርያም ምን ብሎ ነው ያለቀሰው?
ወደ ማርያም።
ቆይ፣ አይ በቃ ያለቀሰውንም አየህ ነው እኮ፣ ልጅሽን ክጄዋለሁኝ አንቺን ግን እንዳልካድኩሽ ታሪኩን brother እኛ በቃላችን እነግርሃለን ስለምናውቀው ማለት ነው። እና
ተረድቼዋለሁ። አይ ተረድቼዋለሁ ወንድሜ።
ስለዚህ አሁን አንተ እየተሟገትክ ያለው ስለተጸጸተ እና እሷን ይቅርታ ስለጠየቀ አማልጂኝ ብሎ ስላላት ምንም እንኳን ክርስቶስን ቢካድ በእሷ ምልጃ መንግስተ ሰማያት ገብቷል ነው። እሺ።
በእሷ ምልጃ ኢየሱስ ክርስቶስን አግኝቷል።
ቆይ፣ ያልተጸጸተ ሰውስ መንግስተ ሰማያት አስገብታ አታውቅም ማርያም?
ከልቡ ያልተጸጸተ ሰው
ያልተጸጸተ፣ ንስሐ ያልገባ፣ ወደ እሷም ያላለቀሰ፣ ያልተጸጸተ፣ አማልጅኝም ብሎ ያላላት፣ ያላማለደችው፣ ሳይጸጸት ንስሐ ሳይገባ መንግስተ ሰማያት የገባ ሰው የለም።
እስካሁን እኔ ከሰሟቸው ካነበብኳቸው ውስጥ እስካሁን ያገኘሁት የለም። እስኪ ምናልባት ካለ አሳየኝ።
የበላዕሰብ ታሪክ ምንድን ነው ታውቀዋለህ?
አዎ አውቀዋለሁ።
በላዕሰብ ተጸጽቶ አልቅሷል።
ተጸጽቶ አላለቀሰም። ነገር ግን ምን አድርጓል?
አይ ተጸጽቶ አልቅሷል።
ተጸጽቶ አላለቀሰም።
ኃጢአቱን ተናዟል።
አልተናዘዘም።
መንግስተ ሰማያት ገብቷል ግን አይደል?
ገብቷል። እንዴት?
በቃ አለቀ አለቀ አለቀ። ስለዚህ ያልተጸጸተን ኃጢአቱንም ያልተናዘዘ
በጽድቁ
አይ የምን ጽድቅ፣ የምን ጽድቅ?
እዚህ ጋር እኮ እያልኩ ያለሁት በጻድቃን ምልጃ ብቻ አይደለም ወደ መንግስተ ሰማያት የምትገባው።
የምን ጽድቅ brother? የምን ጽድቅ? የምን ጽድቅ? ምን ጽድቅ አለ?
ስራ ያስገባሃል። በላይ ሰብ
Okay ምን ቆይ ወንድሜ፣ የምን ጽድቅ? ምንድን ነው ጽድቁ? የዛ ሰውዬ የበላይ ሰብ ጽድቁ 78 ነፍስ መብላት ነው።
ለድሃ ትንኝ ውሃ ብትሆን ሰጥቷል።
78 ነፍስ ጨርግዶ የበላ ሰው ነው ውሃ ጠጥቶ መንግስተ ሰማያት ይገባል ብላችሁ የምታስተምሩት አይደል?
አዎ፣ እናምናለን።
እሺ አንተም አሁን አንድ 68 ሰው በልተህ ውሃ ብታጠጣ ትገባለህ ማለት ነው አይደል?
አዎ፣ ያ ሰውዬ ግን ምን ብሎ ነው የገባው? ምን ብላ አስበህ ነው?
ስለዚህ ከዛ ነገ ጀምሮ እንግዲህ ሰዎች ተጠንቀቁት። እስጢፋኖስን ባገደመበት አቅጣጫ ቆይ ወንድሜ፣ ቆይ ወንድሜ፣ ወንድሜ፣ ወንድሜ፣
አንዴ እዚህ ጋር ወንድሜ አንዴ የበላይ ሰብ ታሪክ ላይም ስህተት አለብህ።
እኔ ምን ነው ስህተቱ ያለው አንተው ራስህ ተሳስተህ መጽሐፋችሁ ተሳስቶ ሲያበቃ
እስጢፋኖስ ልነግርህ እኮ ነው። አንዴ እንዴት ብትል እሺ ቀጥል።
እስጢፋኖስ ቆይ።
እሺ እታች ውረድ። የበላይ ሰብን ታሪክ ምኑ ነው ስህተቱ?
እዚህ ጋር አንተ ያላስታወስከው ምን አልከኝ? አልለመነም፣ እመቤታችን ቅድስት ድንግል ማርያምንም ምንም አላደረገም አይነት ነገር ነው።
ማ ማን ነው?
ግን ያ በላይ ሰብ በላይ ሰብ
ማን ማ? አዎ እሺ፣ ለምኗል። አንተ ለምኗታል?
ለምኗል ሳይሆን በስሟ መጽውቷል።
ለምኗታል ወይ? እሷን
እመቤታችንን አልለመናትም፣
አልለመናትም። ኃጢአቱን ተናዟል።
ኃጢአቱን አልተናዘዘም። ግን በእሷ አማላጅነት ገብቷል።
አድመጣኝ። ለምን ሩጫ አበዛህ? ክርስቶስን መካዱን ተጸጽቷል።
አልተጸጸተም።
ክርስቶስን ግን ክዶታል አይደል? በላይ ሰብ
ክዷል።
እሺ፣ እዚህ ጋር ታምር 110 ላይ አሁን ያነበብነው ላይ የጥብርያኖሱ ነጋዴ ክርስቶስን ክዷል አይደል?
ክዷል። አዎ።
በመካዱ የካደውን አካል ክርስቶስን አይደለም ይቅርታ የጠየቀው፣ ማርያም ጋር ሄደና ግን ተጸጽቻለሁ ብሎ አለቀሰ።
ይቅርታ ግን አይደለም ያላት፣ አስታርቂኝ ነው ያላት።
አድመጣ እንዴ ይቅርታ ገንዘብሽ የሚሆን እኮ ነው ያላት።
አዎ፣ ግን ከዛስ ምን አለ?
አድምጠኝ።
አስታርቂኝ አላለም?
ይቅርታ የማርያም ገንዘብ ነው ይኸው የሚለው ነው brother። ይቅርታ ገንዘብሽ የሚሆን ነው ብሎ ያላት።
አንዴ እስኪ መልሰው።
ይኸው ምኑንም መልሰው ቅድም አንብበዋል።
እሺ፣ ይቅርታ ገንዘብሽን የሚሆን እመቤቴ ሆይ። አዎ ግልጽ ነው እኮ።
ገንዘብ ማለት ምህረትን ማድረግ ማለት ነው አይደል? ይቅርታ ብሎ የሚለው ምህረት እንድታደርግለት ነው። አንቺን አልካድኩሽም በይቅርታሽ አምናለሁ አላት አይደል?
አዎ።
እንዳልካድኩሽ አንቺ ታውቂያለሽና።
አዎ።
ልጇን ግን ክዷል።
ክዷል። አዎ።
ልጇን ስለካደ አማልጂም ብሏታል አይደል?
አዎ ብሏታል።
Okay።
ይቅር አማልጂም ብሏታል።
በላይ ሰብ ግን አድምጠኝ አድምጠኝ። በላይ ሰብም ክርስቶስን ክዶታል አይደል?
ክዷል። አዎ።
Okay፣ ክርስቶስን ክዷል። ማርያምን ግን አልካደም።
ክዷት ነበረ። ግን ምንድን ነው ያለው ሲጠይቀው ልነግርህ ነው።
ማን የካደ?
እንዲያስጨርሰኝ በላይ ሰብ ያ የኔ ቢጤ
አዎ፣ ማን የካዳት? ማርያምን የካዳት?
በላይ ሰብ።
መረጃውን ስጠኝ። ክዷት ነበር ብላ እሺ፣ ክዷት ነበር ነው አይደል ያልከኝ ወንድሜ?
ልነግርህ ነው ሙሉ ታሪኩ። ኧረ ከዚህ በፊት አውቅሻለሁ እኮ ነው ያላት አይደለም? ረስቷታል።
ወንድሜ ክዷት ነበር ወይ?
ረስቷታል።
አድምጠኝ። ክዷት ነበር ወይ ነው ያልከኝ አይደል?
መካድ ሳይሆን ረስቷታል።
ስለዚህ ክዷት ነበር ታዲያ ለምን አልክ? ረስቷታልና ክዷታል የተለያየ ቃላት አይደለም?
ይቅርታ እሺ፣ ረስቷታል።
አዎ፣ አዎ። እሺ ረስቷታል።
ረስቷት ነበር እና ያ የኔ ቢጤ ስለ ማርያም ብሎ ሲጠይቀው ይህችን እመቤት ከብዙ ዓመታት በፊት አውቃት ነበረ አለና ጠብታማ ብትሆን እጁ ላይ ያፈሰሰለት እመብርሃንን አስቦ ስላደረገ እመብርሃን ደግሞ ይቅር አስባለችው። እኮ ግልጽ የሆነ ነገር ነው።
ክርስቶስን ስላልሰማው ነው ከዛ በፊት የካደው።
እ?
ስለ ክርስቶስ ሰምቶ አያውቅም።
ያውቃል።
ታዲያ ለምን ካደው? በቀላል ለምን ካደው?
አካካዱ ሁኔታው እንዴት ነበር? እስኪ ታሪኩን እስኪ አስታውሰኝ።
አይ በቀላል ምኑ አካካዱ ምን የካካዱ እናንተው ናችሁ ያመጣችሁት ታሪኩ እናንተ ናችሁ ያመጣችሁት።
እንዴት ነበር?
ያው የኦርቶዶክስ እምነት ተከታይ አይደል?
እናንተ አታምኑበትም?
78 ነፍስ የበላ 78 ነፍስ እኮ የበላው ሰውዬ የእናንተው እምነት ተከታይ ነው።
አዎ ነው። አዎ ነበር።
አዎ አዎ፣ እንዴ ታዲያ የኦርቶዶክስ እምነት ተከታይ ነው። ስለዚህ በኦርቶዶክስ ሃይማኖት ሰውን እየቀቀሉ እየከተፉ መብላት እና በማርያም አማላጅነት መታመን የዘላለም ሕይወት ያሰጣል ማለት ነው። ስለዚህ የእናንተን እምነት ተከታይ እንዴት ነበር አካካዱ ብለህ እኔን አትጠይቀኝ። ክርስቶስን የካደበት ማለት
አንዴ እዚህ ጋር ስህተት ላውጣ፣ አንዴ ይቅርታ። የኛ ሃይማኖት ቆይ ልነግርህ ነው።
ምኑ ነው?
ነፍስ መብላቱ አይደለም ነፍስ መብላቱ አይደለም ልክነቱ።
አይ already አዎ እኮ ብለኸኛል። አዎ ብለኸኛል።
አንተ እኮ ቅድም ራሱ 68 ነፍስ ብትበላ አሁን አንተም ታማልዳለች ወይ ብዬ ብለህ አዎ አልከኝ። ስለዚህ አሁን አንተ እኔ ነገሩ በርቀት ስላለው እንጂ መሸሽ ነው መሸሽ ነው።
አዎ ታማልደኛለች። አይደለም 68 ነፍስ
ያው በዚህ በኑሮ ውድነት ኢትዮጵያ ውስጥ መበላላት ከተጀመረ
አይደለም የእመብርሃን አማላጅነቱ አይደለም 78 ነፍስ በልቼ የዓለምን ሁሉ ነፍስ በልቼ አማልጂ ብላ ታስታርቀኛለች። ሩሩ ናት፣ እንደ ሰው ክፉ አይደለችም። ሰው ብትሆንም ምንም ሰው ብትሆን ሰው ክፉ
በቃ ብሩክዬ፣ እኔ አሁን እንግዲህ ከኢትዮጵያ ወደ ዓለም ከፍ ስላደረገው እኔ እዚህ ጸሎት ልጸልይ፣ እናንተ ቀጥሉ። Brother፣ ከእንዲህ አይነት ትውልድ አድነኝ ብዬ ትንሽ ወደ ጓዳዬ ልግባ።
አይ አይደለም ወንድሜ፣ እንደዚህ ብሎ መውጣት እኮ አይደለም።
ብሩኬ እናንተ ቀጥሉ። No, ብሩኬ፣ no, ብሩኬ አንተ ቀጥሉ።
እስጢፎ፣ አንድ ጥያቄ ልጠይቅህ ከዚሁ ከውሃ ከማጠጣት ጋር ተያይዞ። ለምሳሌ አንተ ብዙ ነፍስ በላክ፣ ምሳሌ ነው። አልበላህም፣ ብትበላ ያው በላለሁ ብበላም ችግር የለውም እያልክ ስለሆነ ማለት ነው። ብዙ ነፍስ ብትበላ
አይ አላልኩም ወንድሜ፣ እዚህ ጋር ችግር የለውም አይደለም። እመብርሃን ግን ይቅርታ አስብለኛለች ነው ያልኩት።
እኮ ብበላም እመብርሃን ይቅርታ አስብለኛለች ነው
አዎ።
እኮ፣ እሱን እኮ ነው የምልህ። እና ብትበላ ማለት ነው፣ ብትበላ እና በእሷ ስም ደግሞ ውሃ ብታጠጣ፣ ጠላም እንዲሁ ብታጠጣ ማለት ነው፣ ያበላኸው ነፍስና ያጠጣው ውሃ ነው ሰማይ ቤት የሚመዘነው በሚዛን?
ሰማይ ቤት የሚመዘነው በነገራችን ላይ ያንን ውሃ ያጠጣሁት ልክ እንደ በላይ ሰብ የእመቤቴ ስም ተጠርቶ እመቤቴን አመኛት ትዝ ብላኝ በልቤ ውስጥ ከገባች፣ እንደ በላይ ሰብ ትዝ ብላኝ በልቤ ከገባች እጸድቃለሁ።
እኮ ገባኝ። እኔ እየጠየቅኩ የበላኸው ነፍስና ያጠጣ ውሃ ነው አይደል ሚዛን ላይ የሚቀመጠው?
ሁለቱም ይቀመጣል። ግን ከፍ የሚልልህ
እኮ ያጠጣው ውሃ ከሚበዛ ከሆነ ገነት ትገባለህ።
አይደለም። እዚህ ጋር ነው አሁን ስህተት ያለው። ሺህ ውሃ በክፉ ልብክ ብታጠጣ በላይ ሰብ ክፉ
አይ በመልካም ልብ፣ በመልካም ልብ፣ በመልካም ልብ።
በመልካምነት አንድ ጠብታ እኮ አድርጎ ነው 78 ነፍስ የበላ ሰው ሄዳ ነው። አንድ ጠብታ
በመልካም ልብ እኮ፣ በመልካም ልብ በማርያም ስም ያጠጣው ውሃና ከዛ የበላኸው ኃጢአት፣ የበላኸው ነፍስና ኃጢአት ደግሞ በአንድ በኩል ይመዘናል።
ከፍ የሚለው ግን ጠብታ ውሃ ናት።
ያጠጣው ውሃ ነው የሚበዝነው ማለት ነው። ከዛ ገነት ትገባለህ። ሚዛን እየተቀመጠ ማለት ነው።
አዎ።
ማን ነው? ሚካኤል ነው መዛኙ? ማን ነው የንግዱን ስራ የሚያከናውነው? ሚዛኑን ይዞ?
በነገራችን ላይ ታሪኩን ሙሉም ሰምተው ከሆነ የእመቤታችን ጥላ ካረፈበት በኋላ ነው ይላል አይደለም?
አትሳቁበት። በብዛት ውሃ ብታጠጣ እኮ ግን እኔ ግን ይኸውልህ እስጢፎ፣ ለምሳሌ በብዛት ውሃ ብታጠጣ የመመዘኑ እንትን ይሰፋልና ለምን በታንከር ምናምን ሰፈር ላይ ሰብስበ አታጠጣም?
የበላይ ሰብ እግዚአብሔር ጋር ስታስበው ራሱ አንተም no በእኛ ሃይማኖት ሆነ ሳይሆን በራስም ስታስበው እግዚአብሔር ጋር የሚያጸድቅ ብዙ ነገር ስላረክ ነው፣ ጥራት ያለው ነገር ስላረክ ነው። እንደ ሰውኛም አንድ ልብስ ሻጭ ብዙ በማይረባ በርካሽ ዋጋ በማይረባ ጥራት ቢያወጣው አይሸጥለትም። ረከስ በውድ ዋጋ ሆኖ ጥራት ያለው ነገር ግን ተፈላጊነት አለው። ርካሽ ነገር
ጌታ እውነት ነው። አሁን ለእኛ ጥራት ያለው ነገር ምንድን ነው? የክርስቶስ ደም ብቻ ነው የሚያጸድቀን፣ የክርስቶስ ደም ብቻ ነው። ከክርስቶስ ደም ውጪ የሚያጸድቅ ምንም ነገር የለም። የማርያምም ስም አያጸድቅም።
እሱንስ ቢሆን መች ተቀብላችሁታል? በክርስቶስ ደም እንዴት ተቀብላችሁ?
እውነት ነው። እኛማ በክርስቶስ ደም የጸደቅን የእግዚአብሔር ልጆች ነን። እኛ እኮ ክርስቲያኖች ነን፣ መናፍቃን አይደለንም፣ ኦርቶዶክሳውያን አይደለንም። ጥራት ያለው ነገር ካልክ ጥራት ያለው ነገር አንድ ነው ያለው። ሰማይ የሚያውቀው እግዚአብሔር የሚያውቀው ማጽደቂያ የክርስቶስ ደም ብቻ ነው።
አንዴ ቆይ፣ ክርስቲያኖች ናችሁ እናንተ፣ ኦርቶዶክስ አይደላችሁም፣ ክርስቲያኖች ናችሁ አይደለም?
ኦርቶዶክስ አይደለንም።
አመጣጡን ልነግረኝ ትችላለህ?
የምኑን አመጣጥ?
የኢትዮጵያ ኦርቶዶክስ ቤተክርስቲያን ምን ያክል ጊዜዋ ነው?
እኔ 3000 ዓመቷ ይሁን 4000 ዓመቷ 5000 ዓመቷ እሱ የኔ ጉዳይ አይደለም። ስንት ዓመቷ ነው? እስኪ ንገረኝ አንተ።
እዚህ ጋር እንኳን ከተናገርከው ሺህ ዓመታት እንዳስቆጠረች ታውቃለህ።
ስንት ዓመቷ ነው? እስኪ እናንተ በምትሉት ስንት ዓመቷ ነው ኢትዮጵያ ኦርቶዶክስ?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስ ከነበረበት ጊዜ ጀምሮ አለች። ኢየሱስ ክርስቶስ መሰረታት።
ስንት ዓመት ማለት ነው? ስንት ዓመት ማለት ነው?
ያዝልኝ።
ስንት ዓመት ማለት ነው? በቁጥር ንገረኝ።
አስለው ከክርስቶስ ልደት ጀምረ መስለት ነው።
እኮ አንተ ንገረኝ፣ ስንት ዓመት ማለት ነው?
ከጌታ ልደት ወደዚህ 2017 ዓመቷ ነው።
እሺ፣ የኢትዮጵያ ኦርቶዶክስ 2017 ዓመቷ ነው።
ከክርስቶስ ልደት በኋላ።
እሺ።
ከዛ በፊት የነበሩትን ዓመታት አስቆጥራለች።
ከዛ በፊት
የፕሮቴስታንት እናንተ የምትከተሉት እምነት መቼ ነው የተፈጠረው?
ቆይ፣ የእኛን እነግርሃለሁ፣ ችግር የለውም። ከክርስቶስ በፊት የኢትዮጵያ ኦርቶዶክስ አልነበረችም?
ኦርቶዶክስ ተዋሕዶ ከክርስቶስ ልደት በኋላ በደንብ ተጠናክራለች። ከዛ በፊት የነበረው እንደ ስልክ አላህ ክርስቶስ ኢየሱስ ክርስቶስ በደሙ የዋጃት ቤተክርስቲያናችን
ጥያቄ ከክርስቶስ ልደት በፊት ኦርቶዶክስ አልነበረችም ወይ? የኢትዮጵያ ኦርቶዶክስ?
ኦርቶዶክስ ሳይሆን ኢየሱስ ክርስቶስን የሚያምን ህዝብ ነበር።
Okay፣ ኢየሱስ ክርስቶስን የሚያምን ነበረ። ከኢየሱስ ክርስቶስ በፊት ኢየሱስን የሚያምን ትውልድ ነበር ኢትዮጵያ ውስጥ።
ነበረ።
ስንት ዓመቱ ናቸው?
ዓለም ውስጥ ነበረ።
እ?
ኢትዮጵያ ብለህ አንከፋፍለውና ዓለም ውስጥ ነበረ።
ስንት ዓመት ሆናችሁ? እሺ፣ ስንት ዓመት ሆናችሁ? ኦርቶዶክሶች ስንት ዓመት ሆናችሁ?
ከአዳም ጀምረ መቁጠር ነው። 7000።
አዳም ኦርቶዶክሳዊ ነው። 7000 ምናምን። እኔ ግን መላእክቶችም ኦርቶዶክስ ናቸው ሲባል ግን ሰምቻለሁ። እንትና አራት አይናማ ከሚባሉት የኦርቶዶክስ መምህራን መካከል
መጽሐፍ
እዝራ ነው።
ሊቀ ሊቃውንት እዝራ። እዝራ።
ሊቀ ሊቃውንት እዝራ፣ እሳቸው አሁን መላእክትም ኦርቶዶክስ ናቸው ሲሉ ሰምቻለሁ።
ማስረጃ ምን አቀረቡልህ ታዲያ?
ማስረጃውን ሲያወሩ ግን ሰምቻለሁ። መላእክትም ኦርቶዶክሳውያን ናቸው ብሎ ሲናገሩ ሰምቻለሁ።
እኔ አሁን እዚህ ጋር ማስረጃ አምጥቼ ላልሟገት እችላለሁ፣ ግን ናቸው እንዴት ብትል እነሱም የፈጠራቸው ማን ነው? ኢየሱስ ክርስቶስ ነው። ኦርቶዶክስ ማለት ምንድን ነው? በኢየሱስ ክርስቶስ በክቡር ደሙ፣ በቅዱስ ስጋው በክቡር ደሙ የሚያምን፣ በኢየሱስ ክርስቶስ የሚያምን ያለች እመቤታችን ቅድስት ድንግል ማርያም።
እኮ መላእክቶች በማርያም ምልጃ የሚያምኑት ምን እንድታደርጋቸው ነው? እንድታስታርቃቸው።
መላእክት
ታዲያ ብሩኬ፣ አንድ መልአክ እኮ ኢትዮጵያ ውስጥ እንደውም ወድቆ ክንፉ ተሰብሮበት በማርያም ምልጃ ነው ክንፉ ተቀጥሎለት የጸለየችለት። አታስታውሰውም ይሄን ታሪክ?
አሳየን እስኪ።
ብሩኬ፣ ብሩኬ፣ አይ ቆይ አንተን አይደለም። ብሩክ፣ አታስታውሰውም ይሄን ታሪክ?
እንዴ በደንብ አዎ።
አዎ፣ ክንፉ ተሰብሮበት ኢትዮጵያም ሲበር በበረራ ላይ ሳለ ክንፉ ተሰበረ መልአኩ ማለት ነው። ከዛ እንደውም ማናቸው አንድ ጻድቅ፣ ቆይ እስጢፋኖስ እንዳውራበት እንጂ እንዴ፣ ማለት በጣም ጨዋታችሁ በጣም ስለተመቸኝ ነው መሀል ላይ የገባሁበት።
እሺ፣ አንድ ጥያቄ ልጠይቃችሁ።
እና በበረራ ላይ ያለ ክንፉ ሲሰበር እንደውም ማናቸው የሚባሉ ጻድቅ አባት ናቸው ለምነው ማርያም ክንፉ እንዲቀጠልለት ሆኖ በጻድቁ ምልጃ በማርያም አማላጅነት ክንፉ ተቀጥሎለት እንደገና በረራ አድርጓል ማለት ነው ያ መልአክ። እና ብሩኬ ይህንን ሁሉ እንዳትረሳው ነው። ቀጥሉ። ጥሩ ነው፣ ተመችቶኛል። እስጢፋኖስ የሚናገረው ነገር በጣም ደርዝ ያለው ነገር ነው የሚያወራው። ብሩኬ ቀጥሉ።
Okay፣ አንዴ ግን ቡራ እንትን ከእሱ ሀሳብ ላይ ልግባብህና ጌታ ኢየሱስ ክርስቶስ ነገሮችን ሁሉ ለምክንያት ነው የሚያደርጋቸው አይደለም?
ግባብህ።
ነው አይደለም? ብሩኬ?
እስኪ አልገባኝም፣ በደንብ አብራራው። አዎ እንድልክ።
ክርስቶስ ሁሉንም ነገር ሲያደርግ ያለ ምክንያት አያደርገውም። አንተን የፈጠረ ለምክንያት ነው አይደለም?
እውነት ነው፣ ልክ ነህ።
ሁሉም ነገር ለምክንያት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ምናልባት ያ መላእክት እኮ ያ መልአክ የሚጎዳ ላይሆን ይችላል፣ ግን የእመቤታችን የቅድስት ድንግል ማርያምን አማላጅነት ሊገልጽበት ቢሆንስ ያደረገው?
ሊሰበር ይችላል። ያው እኮ ከወደቀ ያው መሰበሩ አይቀርም። ለዛ ነው ተሰበረ የተባለው። የእሷን ክብር ለመግለጥ ነው። የእሷን ምልጃ ክብሯን ለመግለጥ።
ይሄ በእርግጥ ይህን ታሪክ እኔ አይቼም ሰምቼውም እኔ እንጃ ማወቅ አይመስለኝም። ግን ቢሆን እንኳን የእመቤታችን የቅድስት ድንግል ማርያምን ክብር ለመግለጽ ቢሆንስ?
እሺ፣ አንተ ግን ምልጃቸው የማርያም ምልጃ ለመላእክቶች ያስፈልጋል።
አዎ፣ መላእክት ኦሪት ዘፍጥረት ላይ ስናይ ብሩኬ፣ ኦሪት ዘፍጥረት ላይ ስናይ
አንተ ንገረኝ። እስቲ ቆይ sorry ተቋርጦብኝ ነበር፣ ይቅርታ። የማርያም ምልጃ ለመላእክቶች ያስፈልጋል ብለናል አይደል?
አዎ።
ለምንድን ነው ለምንድን ነው የሚያስፈልጋቸው? እስኪ ንገረን። ከምን እንዲድኑ ነው ምልጃዋ ያስፈልገው?
Okay፣ ለምሳሌ አሁን ኦሪት ዘፍጥረት ላይ ስናይ አይ እንትን ቆይ፣ ሳጥናኤል የተባረረው በምክንያት ነው። ቆይ።
አንተ ንገረን።
አይ እየተመላለስን እንድንሄድ ነው። ሳጥናኤል ከገነት የተባረረው የክርስቶስን አምላክነት ስለካደ እ
እኮ ከአንተ ልማር ከአንተ ልማር ብዬ ነው። እሺ፣ ኦሪት ዘፍጥረት ላይ እሺ ንገረኝ፣ ምን ሆነ?
እኔ ማስተምር ሰው አይደለሁም፣ ግን የክርስቶስን አምላክነት ስለካደ እኔ ነኝ አምላካችሁ ስላለ ነው አይደለም?
ኦሪት ዘፍጥረት ስንት ላይ ነው እንደዛ የሚለው?
አይ ኦሪት ዘፍጥረት ያልኩን ትቼው ሀሳብ ቀይሬ ነው፣ ይቅርታ።
እሺ።
አሁን መጽሐፍ አጠገቤ ስላለ እርግጥ አድርጌ ልነግርህ አልችልም። ግን ይህ ምነው ሁላችንም የምናውቀው ታሪክ ነው።
ስለሌለ እሺ ንገረኝ። እሺ።
ከገነት የተባረረው እኔ ነኝ አምላካችሁ አላቸው ለመላእክት አይደል ነው?
እሺ።
Okay። እኔ ነኝ አምላካችሁ ስላለ ከገነት ተባረረ። ሙሉ ለሙሉ ያመኑት ከእሱ ጋር ምን ሆኑ?
ምን ሆኖ?
ከምታውቀው አንጻር እየነገርከኝ ሙሉ ለሙሉ በሳጥናኤል አምላክነት ያመኑት ምን ሆኑ?
እኮ ምን ሆኑ ንገረን። እኮ ንገረን እስጢፎዬ፣ ንገረን፣ ምን ሆኑ? አንተ ንገረን።
አይ እየተጠያየቀ እንትን እንድንል ብዬ ነው።
እኔ አሁን እኮ ኦሪት ዘፍጥረት ላይ አንተ ያልከኝ ቦታ ላይ አይቼው ስለማላቅ ነው እንዳነበው ወይ ንገረኝ ወይ ደግሞ ዝም ብለህ ታሪኩን ንገረን።
አይ ይቅርታ፣ መጽሐፍ እኮ እየነገርኩ ነው። እኔ እሳሳታለሁ። አሁን መጽሐፍ ከጎኔ የለም።
እኮ ንገረኝ። እሺ አንተ ንገረኝ፣ ታሪኩን ዝም ብለህ ንገረኝ።
እሺ፣ ያመኑት ሙሉ ለሙሉ አብረውት ወደ ሲኦል ወረዱ።
እሺ።
የተጠራጠሩት በነፋሳትና በባህር ውስጥ ወደ ውሃ ወረዱ አይደለም?
እሺ።
ቃል እያረምከኝ ብዬ ነው ቃል እንዳልሳሳት።
ችግር የለውም ቀጥል። ቅድም ቀድመህ ጀምረዋል እኮ
የተጠራጠሩት ወደ ባህር ወደ ውሃ ገቡ።
አዎ እሺ።
በአምላክነቱም ያመኑም ያላመኑም ዝም ያሉ ግን አየር ላይ ተጣሉ። ለነዛ መላእክት እመብርሃን ለነዛ መላእክቶች እነዛን መላእክቶች ማስታረቅ ትችላለች።
አየር ላይ እሺ። ያስታረቀችው አለ? በስም የምታውቀው ያስታረቀችው አለ እስካሁን?
ከሀሳብ እየወጣን ነው። ያስታረቀችው እኔ አለኩ እያልኩ አይደለም። ለምንድን ነው እነሱ በማርያም ያምናሉ አልከኝ አይደለም?
እኮ ልታስታርቃቸው ትችላለች እነሱን ነው ያልከኝ አይደለ እስጢፎ?
አዎ። እንዴት ብትል
እኮ ያስታረቀችው አለ ወይ የምታውቀው? እነ ሳቁኤል እነ ቋቁኤል ምናምን ታርቀው ከሆነ የምታውቀው አለ ወይ ያስታረቀችው ነው ጥያቄ።
አሁን እኔ ያስታረቀችው የሰማችሁ የሉም፣ ግን አሁን ከነገራችሁኝ ግን የሰማሁት አለ። እናንተ እንኳን ለእኔ ያስተማራችሁኝ አለ።
ምን?
መልአኩ ክንፉ ተሰብሮ ምናምን ያው ነው የነገራችሁኝ። እሱን አልነግራችሁኛል እናንተ።
አዎ ደግሞ አሁን ለምሳሌ እኔ ብሩክ እኮ ነው ችግር ያለበት። ለምሳሌ አሁን ክርስቶስ ሰምራ ራሱ በመንግስተ ሰማያት እኮ ዲያብሎስን ከእግዚአብሔር ጋር አስታርቃለች። እንዴት ነው የማርያም ላይ ሲሆን ብሩክ
እዚህ ጋር ስህተት አላስታረቀችም።
Okay፣ ተሳስቼ ነው። እሺ፣ አይ ብሩክ ብዙ አንዳንዴ እንትን ምንድን ነው ያደረገችው ታዲያ ክርስቶስ ሰምራ ዲያቆንዬ?
ክርስቶስ ሰምራ ጥያቄ አቀረበች ላስታርቅ፣ ሰይጣን ግን አሻፈረኝ አለ።
ቀጥሉ ብሩክ።
የክርስቶስ ሰምራ ክብር ከማርያም ስላነሰ ነው ወይስ ሰይጣኑ ስላመፀ ነው ያልታረቁት?
ሰይጣን ቆይሽ ከጥያቄ መሀል ሰይጣን ያምናል እግዚአብሔርን አያምንም?
አንተ ነው የምትነግረኝ። እኛ እየተማርን ነው ዛሬ እየተማርን ስለሆነ ዲያቆን
እኔ መምህር አይደለሁም። አይ እኔ እኮ ጥያቄ እየጠየቅኩ ነው። እኔ ምን አውቄ ነው የማስተምርክ? ግን ሰይጣን እግዚአብሔርን ያምናል አያምንም?
አንተ ንገረን፣ ምንድን ነው ምን ይመስልሃል?
አሁንም ይቅርታ አድርጉልኝ፣ መጽሐፍ ከጎኔ ስለሌለ እርግጥ አድርጌ አልነግራችሁም ብያችኋለሁ። ሰይጣን እግዚአብሔርን ያምናል ግን ይንቀጠቀጣል ይላል መጽሐፉን። ጥቅሱን ረስቼው ነው። ያምናል
ማመኑ ነው መንቀጥቀጡ ነው ችግሩ? ቆይ ማመኑ ነው መንቀጥቀጡ ነው ችግር የሆነበት?
ልነግርህ ነው ልነግርህ ነው። ሰይጣን ግን ወደዚህ
እኮ አይደለም ማመኑ
ሁለቱም ልክ ነው። ማመኑም መንቀጥቀጡም የታዘዘው ነው።
አይ ችግር የሆነበት ነው የምልህ። አሁን ማመኑ ነው መንቀጥቀጡ ነው ለሰይጣን?
ምኑም ችግር አልሆነበትም። ምክንያቱም ተልኮና ታዞ ነው።
እሺ ንገረኝ። እሺ።
ሰይጣን የተላከበት ወደዚህ ምድር አንድም ጌታችን ኢየሱስ ክርስቶስ ነገሮችን በምክንያት ነው የሚያደርገው ያልነው ለዚህ ነው። አንድም ያኔ መመጻደቁን ሊፈትን ሊሆን ይችላል። ነገር ግን በሁለተኛው መንገድ ደግሞ ስናየው በምድር ላይ የሰው ልጅ ብቁ አይደለም። ከአዳም ጀምሮ ታይቷል። ከአዳም ጀምሮ ያለው ሕዝብ በሙሉ ከአዳም ጀምሮ ኃጢአተኛ ነው። በምድር ላይ ኃጢአተኛ ያልሆነችው እመቤታችን ቅድስት ድንግል ማርያም ብቻ ናት። ከሴቶች ሁሉ ተለይታ የተባረከች
ማርያምስ ኦርቶዶክሳዊ ናት? እስኪ አሁን ቆይ መላእክቶቹ ኦርቶዶክሳውያን ናቸው፣ ከአዳም ጀምሮ ሁሉም ኦርቶዶክስ ናቸው ብለኸኛል።
ናት።
ማርያምም ኦርቶዶክስ ናት?
ኦርቶዶክስ ናት። አማኝ ናት።
ማርያምም ኦርቶዶክስ ናት።
አማኝ ናት። አዎ።
So ከፍጡር ሁሉ በላይ ስለሆነች ጳጳሳቸው ማርያም ናት ማለት ነው። ከሁሉ በላይ ስለሆነች አይደል? የኦርቶዶክስ ጳጳስ ማርያም ናት ማለት ነው።
ጳጳስ አይደለችም። የእመቤታችን የቅድስት ድንግል ማርያም ክብር ከጳጳስ በላይ ነው፣ ከመላእክት በላይ ነው።
ምንድን ነው ታዲያ አሁን በኦርቶዶክስ ሹመቷ ምንድን ነው? የእሷ?
እመቤታችን የአምላክ እናት ናት፣ አማላጅ ናት።
No ካህንም ናት፣ ካህን ናት እንዴ ካህንም ናት።
አይደለም፣ ሹመቷ ምንድን ነው?
ጳጳስ እንኳን አይደለችም፣ ካህን ናት። ካህን ስለሆነች ጉባኤያችንን ባርኪልን ይሏታል። ካህን ስለሆነች አባ ምንድነው?
ኤፍሬም ሶርያዊ።
አዎ ኤፍሬም ሶርያዊ እንዳለ ውዳሴ ማርያም ደግማለሁ፣ ድንግል እናቴን እጣራለሁ፣ እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ ይላል። ስለዚህ ካህን ናት። ካህን ስለሆነች አባ ኤፍሬም ሶርያን ነው አይደል ዲያቆንዬ?
ቆይ አንዴ ወንድሞቼ፣ ከካህንና ከአንድ ከቄስ ከካህንና ከጳጳስ በክብር የትኛው ይበልጣል? በማዕረግም በክብርም የትኛው?
አይ አበላለጡ ላይ አይደለም፣ ግን እሱ ብሩክ ጳጳስ ነች ወይ ብሎ ሲል እኔ ካህን ነች እያልኩ ካህን ናት።
ቆይ ልመጣ ነው፣ ወደ ሀሳቡ ልመጣ ነው።
እሷ የኦርቶዶክስ ካህን ናት። ማርያም የኦርቶዶክሷ ቄስ ናት እና አሐዱ አብ ቅዱስ ብላ ቀድሳለች ማለት ነው።
ጨረስክ? እሺ መልስልኝ፣ እመልስልሃለሁ፣ መልስልኝ። ከካህንና ከጳጳስ በክብር ይበልጣል።
ቀጥሉ፣ ከብሩክ ጋር ቀጥሉ። እኔ እየረዳሁ ነው ዲያቆንዬ፣ እየረዳሁ ነው። ይሄ ብሩክ የሚባለው ሰው አውቆ ነው አንዳንድ ቦታ ላይ የሚጠማውና እኔ እያገዝኩ ነው ለአንተ። እሱ ጳጳስ ናት ብሎ ሲል no ካህን ናት እያልኩት ነው። እና አንተም ደግሞ ያው ታውቃለህ አባ ኤፍሬምን ባርከዋለች። እናም ደግሞ ጉባኤ
ሁለታችሁም ልክ አይደላችሁም። ጳጳስም አይደለችም ካህንም
ጉባኤን ጉባኤያችንን ባርክ፣ ይህንን ጉባኤ ባርክልን ጌታችን ብላችሁ ትሎ የለ እንዴ? ስለ ጌታችን
እሺ ጨርስ።
ማርያምንም ደግሞ እንደዛው ብላችሁ ትሎ የለ እንዴ? ስለዚህ ጉባኤን የሚባርክ ማን ነው?
እንላታለን። ካህን ይባርካል።
እሺ ካህን ይባርካል። ማርያም አትባርክም?
ትባርካለች። ግን ያስልኝ እዚህ ጋር ከካህን በላይ ናት።
ታዲያ ለምንድን ነው ዲያቆን ከኔ ጋር የምትጣላው? ከኔ ጋር አትጣላ፣ እኔ አንተን እያገዝኩ ነው ብዬ የምልህ። እልቅ ከብሩክ ጋር ሞግተው ሞግተው ብሩክ።
መሆኔ እናንተ አንተው ምን አልከኝ? በቀጥታ ካህን ናት አልከኝ። እመቤቴ ግን ካህን አይደለችም፣ ከካህንም በላይ ናት።
Okay ከካህናት በላይ ናት በለኝ እንጂ ካህን አይደለችም ግን ብለህ አትበለኝ።
ከካህናት በላይ ናት። የሚነጻጸርና የማይነጻጸር ነገር አለ።
እኮ ልክ ነው። ከካህናት በላይ ስትሆን ሊቀ ካህናት ናት ማለት ነው። እና እልቅ ብሩክን ወጥረው ብሩክን ያዘው።
ወንድሜ ወደኋላ እየሄድክ ነው አንተ። እንዴት ብትል እሱ ከጳጳስ በላይ ናት።
እኔ እያገዝኩ ነው። እሱ ሊያሳስት ነው። ለምንድነው እስጢፋኖስ ማሰማኝ? ብሩክ ሊያሳስት ስለሆነ ጳጳስ ናት ብሎ ሲል እኔ ካህን ነች አልኩኝ። አሁን ደግሞ አንተ ደግሞ አስታከልከኛ። ካህን ናት ግን ከካህናት በላይ ትበል ስትል ከካህናት በላይ የሆነ ሊቀ ካህናት ናት ማለት ነው። በቃ እንደዚህ ነው መልሱ። ብሩክ mute አድርጓል።
አንዴ ልጨርስልህ፣ አታቋርጠኝ ወንድም።
እንዳይወርድ ብሩክ አውራው። አዎ ቀጥሉ፣ ከብሩክ ጋር ቀጥሉ።
አንዴ እሺ፣
Yeah ብሩክ yeah።
ብሩክ ትሻለኛል። እሺ ብሩክ፣
እሺ።
ጥያቄን ስመልስልህ እመቤታችን ቅድስት ድንግል ማርያም ካህን አይደለችም፣ ከካህን በላይ ናት። ቆሞስ አይደለችም፣ ከቆሞስ በላይ ናት።
ሊቀ ካህን ማለት ነው።
ጳጳስም አይደለችም፣ ከጳጳስ በላይ ናት። መልአክ አይደለችም፣ ከመላእክት በላይ ናት።
ሊቀ ጳጳስ፣ ሊቀ መላእክት፣ ሊቀ መላእክት።
ከመላእክት በላይ ሊቀ መላእክት ነው። ከእነሱም በላይ ናት።
አይ ከሆነ እያልክ ከሊቀ መላእክትም በላይ ናት።
ከሁሉም በላይ ናት። እመቤታችን ከአምላክ በታች ከሁሉም በላይ ናት።
Okay እሺ እሺ ወደ
በክብርም በጸጋም እመቤታችን የሚበልጣት የለም።
ከአምላክ በታች ከፍጡራን በላይ ናት።
እንትን አባባል እኮ አለው ብሩክ ያልገባም ሊቀ ልዕክት፣ ሊቀ ልዕክት ነው።
ከፍጡራን በላይ
ሊቀ ልዕክት እንጂ የመልአክ ብቻ ሊቅ ከመልአክ ብቻ የምትበልጥ ናት ሳይሆን ከፍጥረት ሁሉ ትበልጣለች። ከአምላክ ዝቅ ነው የምትለው ይሄ ነው አይደለም?
ከፍጥረት ሁሉ Thank you ወንድሜ። ከፍጥረታት ሁሉ ትበልጣለች እሷ እግዚአብሔር በእጁ ከፈጠራቸው
በትክክል እንጂ ሊቀ ካህን ብቻ ብላ አታሳንሳት። ብሩክ ልክ አይደለም።
እሺ ታርም።
እግዚአብሔር ይስጥልኝ።